ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች እንዴት ናችሁ? የብዙ ሰዎች ጥያቄ፣ የብዙ ሰዎች ራስ ምታት የሆነ ምክር ነው ይዤላችሁ የመጣሁት። ባልና ሚስት የትዳር ግንኙነታቸው በፍርድ ቤት ውሳኔ በፍቺ ከፈረሰና የፍቺ ውሳኔ ከተሰጠ በኋላ ታርቀው አንድ ላይ መኖር ቢፈልጉ አንደኛ እንደ አዲስ ጋብቻ መፈጸም አለባቸው ወይ? ሁለተኛ እንደ አዲስ ጋብቻ የማይፈጽሙ ከሆነና ዝም ብለው የሚኖሩ ከሆነ ሕጉ እነዚህን ተፋተው የነበሩ፣ በፍርድ ቤት የፍቺ ውሳኔ ተሰጥቶባቸው የነበሩ ባልና ሚስቶች እንዴት ነው የሚያያቸው? ከዛ በኋላ እንደ ባልና ሚስት ነው የሚያያቸው? እንደገና ከታረቁ በኋላ በትዳር ግንኙነታቸው ንብረት ቢያፈሩና ከሆነ ቆይታ በኋላ ደግሞ በድጋሚ በመካከላቸው አለመግባባት ቢፈጠር አንደኛው ይሄንን ንብረት በስሙ ያለው ያፈራው ሰው አይ ከዚህ ዓመት በፊት እኮ ፍቺ ፈጽመናል፣ ስለዚህ ይሄ ያፈራሁት ንብረት የኔ የግሌ ነው፣ ልትካፈይኝ አይገባም። Already የዛሬ 5 ዓመት ወይ የዛሬ 10 ዓመት ጋብቻችን ፈርሷል። ዝም ብለን ነበር አብረን ስንኖር የነበረው፣ ባልና ሚስት አልነበርንም ወይ ባል አልነበርክም ወይ ሚስት አልነበረችም የሚል ክርክር ቢነሳ ሕጉ እነዚህን ጉዳዮች እንዴት ያወጣል? በጣም በተለይ ከንብረት አንጻር ይህ የሕግ ምክርና ትንታኔ በጣም ወሳኝ በመሆኑ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በቤተሰብ ሕጉ ጋብቻ ከሚፈርስባቸው ምክንያቶች አንዱ በአንቀጽ 75 ንዑስ አንቀጽ ሐመርኋ ላይ የፍቺ ውሳኔ በፍርድ ቤት ሲሰጥ እንደሆነ ይታወቃል። ጋብቻ በሶስት ምክንያቶች ነው የሚፈርሰው። አንደኛ አሁን እንዳልኳችሁ በፍርድ ቤት በፍቺ ውሳኔ ሲሰጥ፣ ሁለተኛ አንደኛው የትዳር አጋር ሲሞት፣ ሌላው ደግሞ የአንደኛው የትዳር አጋር ጠፍቶ በፍርድ ቤትም ስለመጥፋቱ ደግሞ ውሳኔ ሲሰጥ፣ በሶስቱ መንገዶች ነው እንግዲህ ጋብቻ የሚፈርሰው። ስለዚህ ጋብቻ በፍርድ ቤት ውሳኔ በፍቺ የፈረሰባቸው ተጋቢዎች ከፍቺ በኋላ ታርቀው አብረው መኖር ቢጀምሩ በመካከላቸው ጋብቻ ተፈጥሯል ወይስ አልተፈጠረም? የተፋቱ ባልና ሚስት በሚታረቁበት ጊዜ በድጋሚ ጋብቻ መፈጸም የሚገባቸው ስለመሆኑ በቤተሰብ ሕጉ አልተደነገገም። የተከበራችሁ የፕሮግራም ተከታታዮች፣ ነገር ግን ከፍቺ በኋላ እንደ ባልና ሚስት እንደሚቆጠሩና ህብረተሰቡም ባልና ሚስት ናቸው በማለት የተቀበላቸው መሆኑ ከተረጋገጠ በመካከላቸው የትዳር ሁኔታ መኖሩን የሚያረጋግጥ ስለሚሆን ዳግም ጋብቻ መፈጸሙን በአንቀጽ 97 ንዑስ አንቀጽ 1 በቤተሰብ ሕጉ ማለት ነው የህግ ግምት ይወሰዳል ማለት ነው። ስለዚህ በፍርድ ቤት የፍቺ ውሳኔ ተሰጥቶ የተፋታችሁ ባልና ሚስት ድጋሚ ጋብቻ መፈጸም፣ ሰርግ መደገስም ሆነ የጋብቻ ceremony ማድረግ አይጠበቅባችሁም። የቤተሰብ ሕጉም ይሄንን አያስገድድም። አብራችሁ ታርቃችሁ እስከኖራችሁ ድረስ ማህበረሰቡም ህብረተሰቡም እንደ ባልና ሚስት ያው ባልና ሚስት ናቸው። ከዛ በፊትም የሚያውቃችሁ በባልና ሚስት ነው። ነገር ግን በሆነ ወቅት ላይ ባለመግባባት ወደ ፍርድ ቤት ሄዳችኋል። ፍርድ ቤት ደግሞ የፍቺ ውሳኔ ሰጥቷል። እንደ አዲስ ታርቃችሁ በራሳችሁ ተነሳሽነትም ሊሆን ይችላል፣ በሽማግሌም ሊሆን ይችላል፣ በቤተዘመድም ሊሆን ይችላል። ታርቃችሁ አብራችሁ ከኖራችሁ የትዳር ግንኙነታችሁን እንዳስቀጠላችሁና በመካከላችሁ ደግሞ ጋብቻ መፈጸሙን የሚያረጋግጥ ስለሆነ እንደ አዲስ ጋብቻ መፈጸም አይጠበቅባችሁም። እንግዲህ ከዛ በኋላ እድር አለ፣ እቁብ አለ፣ ሌሎች ማህበራዊ ህይወቶች አሉ የምትሳተፉበት። ማህበረሰቡ ያው በፊት እንደነበረው እንደ ባልና ሚስት ነው የሚያውቃችሁ። ስለዚህ እንደ አዲስ ጋብቻ መፈጸም አይጠበቅባችሁም። ባልና ሚስትነታችሁ የጋብቻችሁ ይቀጥላል። በዛ መካከል የምታፈሩት ንብረትም እንደዚሁ የጋራ ሆኖ የሆነ ወቅት ላይ እንኳን አለመግባባት ቢፈጠር ድጋሚ ትከፋፈሉታላችሁ ማለት ነው ያንን ንብረት። ስለዚህ አንደኛው የትዳር አጋር የዛሬ ምናምን ተፋተናል፣ የፍርድ ቤት ውሳኔም እጄ ላይ ያለ የተሰጠ ድጋሚ የተፈራረምነው የተጋባነው ነገር የለም፣ ያው ታርቀን ዝም ብለን ነበር ስንኖር የነበረው። ስለዚህ የተፋታን በመሆኑ አሁን ድጋሚ ያለመግባባት ሲፈጠር ልትካፈኝ አይገባም ወይም ልትካፈለኝ አይገባም የሚለውን መከራከሪያ ማንሳት አይቻልም ማለት ነው። ስለዚህ ይህን መከራከሪያ የሚያነሳበትና መብቱን ሊያጣ ያለው የትዳር አጋር ባል ወይም ሚስት ማስረዳት የሚጠበቅበት ምንድን ነው? አዎ በፍርድ ቤት በዚህ በዚህ ጊዜ በዚህ ዓመት የፍቺ ውሳኔ ተሰጥቶ ነበረ። ነገር ግን ታርቀን ሐሳባችንን ሰርዘን ፍርድ ቤቱ ውሳኔ ቢሰጥም በወረቀት ቢሰፍርም የፍርድ ቤት ውሳኔ ቢኖርም ነገር ግን እንደገና ታርቀን በድጋሚ ባልና ሚስት ሆነን አብረን ስንኖር ነበር። ለዚህ ደግሞ ማህበረሰቡ ያውቃል፣ እንደዚህ ያውቃል ብሎ አስፈላጊውን ምስክሮች በማቅረብ ይሄንን ማስረዳትና በድጋሚ ጋብቻ መፈጸም ሳይጠበቅባቸው ትዳር መኖሩን ጋብቻ መኖሩን ማስረዳት ይቻላል ማለት ነው። እንግዲህ ይህን ጉዳይ በተመለከተም በባልና ሚስት በተደረገ ክርክር ከታች ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በደረሰ አንድ ክርክር ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 5 በሰበር መዝገብ ቁጥር 23021 በሰጠው አስገዳጅ ውሳኔ ታርቆ ድጋሚ በፍቺ ጋብቻቸው የጋብቻ ግንኙነታቸው የትዳራቸው የፈረሰ ባልና ሚስት መታረቅ እንደሚችሉ፣ ሲታረቁ ደግሞ ድጋሚ ጋብቻ መፈጸም እንደማይጠበቅባቸው፣ አብረው መኖራቸው በህብረተሰቡም ባልና ሚስት ናቸው በማለት የተቀበላቸው መሆኑ ከተረጋገጠ በመካከላቸው የትዳር ሁኔታ መኖሩን የሚያረጋግጥ ስለሚሆን ዳግም ጋብቻ መፈጸሙን በቤተሰብ ሕጉ አንቀጽ 97 ንዑስ አንቀጽ 1 መሰረት ግምት መውሰድ ስለሚቻል በድጋሚ ጋብቻ መፈጸም አይጠበቅባቸውም፣ ባልና ሚስት ናቸው ሲል አስገዳጅ የህግ ትርጉም ሰጥቷል። ስለዚህ ምንም ሐሳብ አይግባቸው። ከእናንተ የሚጠበቀው ምንድነው? ታርቃችሁ ያው ባልና ሚስትነታችሁን እንደቀጠላችሁ ምስክሮችን ማቅረብ፣ ማስረጃዎችን ማቅረብ ብቻ ነው። ምክንያት አለመግባባት ቢፈጠር ማለት ነው። ውድና የተከበራችሁ ፕሮግራም ተከታታዮች በጣም እንደምትወዱት እና የብዙዎቻችሁን ጥያቄ የሚመልስ የህግ ምክር እንደሆነ እገነዘባለሁ። ለዛሬ ድምፄ ጥሩ አይደለም እንደምትሰሙት የፕሮግራም ተከታታዮች ትንሽ ጉንፋን ነገር ይዞኛል። ለዛ ነው ድምፄ ትንሽ ያስቸገረው። ለዚህ ደግሞ ለድምፄ ጥራት ይቅርታን እጠይቃለሁ። ውድና የተከበራችሁ የፕሮግራም ተከታታዮች በሌላ እንደዚህ ጠቃሚ የህግ ምክር እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። እንግዲህ እንደተለመደው ቻናሉ subscribe ያላደረጋችሁ የፕሮግራም ተከታታዮች ቻናሉ ለእናንተ ያለ ክፍያ እንደዚህ በነፃ የሚቀርቡ የተለያዩ ህግ ምክርና ትንታኔዎች የሚቀርቡበት ስለሆነና ጠቃሚ ስለሆነ እናንተንም እንደዚሁም ደግሞ በዙሪያችሁ ያሉ ሰዎችን የሰማችሁት ነገር ያዳመጣችሁት ነገር በጣም ጠቃሚ በመሆኑ፣ በተለይ የህግ ነገር በጣም አስፈላጊ በመሆኑ እናንተ እንኳን direct ህይወታችሁን የሚመለከት ባይሆንም ነገር ግን ሌላ ሰው ልትጠቅሙበት ትችላላችሁ። ሁለተኛ ደግሞ አንድ ወቅት ላይ እናንተን ቀጥታ የሚመለከት ከእናንተ ጋር የሚገናኝ ወደፊት ሊገጥማችሁ የሚችል ወይ አሁን የገጠማችሁ ወይ ያለፈ ነገር የገጥሟችሁ የሚያውቅ የህግ ምክርና ትንታኔ በተለያዩ ርዕሶች ላይ በየጊዜው ስለምለቅ ስለሚጠቅማችሁ ይህ ቻናል subscribe ያላደረጋችሁ ፕሮግራም ተከታታዩ subscribe እንድታደርጉ፣ እንደዚሁም ደግሞ ለሌሎች ቤተሰብ ዘመዶቻችሁ ቻናሉ subscribe በማድረግ እንዲጠቀሙበትና አስፈላጊውን በህይወታቸው ላይ ጥንቃቄ እንዲያደርጉ በትዳራቸው፣ በንግዳቸው፣ በቢዝነሳቸው፣ በማህበራዊ ህይወታቸው፣ በማንኛውም እንቅስቃሴያቸው ተጠቃሚ እንዲሆኑ እንድትጋብዙ ለማስታወስ እወዳለሁ። አብሬያችሁ የነበርኩት የእናንተው ጠበቃ ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።